ሴራ ነው፣ ሌላ ድብቅ የሆነ ሽሽግ ነው እያደረጉት ያሉት። ስለዚህ ሌላም ሌላም አንድም ሴት መጣ ከአብርሽ አርግዣለሁ ብላ ሚዲያ ላይ ልትወጣ ትችላለች። እነ ሮቤል አንድ ላይ እንዳይሆን የሚፈልጉበት ምክንያት፣ አብርሽና ሩታ አንድ ላይ እንዳይሆኑ የሚፈልጉበት ምክንያት በርካታ ነገራቶች አሉ። የሚዲያ ሰዎች ናቸው። ከበርካታ ሀገር ከበርካታ ቦታ እና የእናንተን አንድ ላይ እንዳትሆኑ የሚፈልጉ ሰዎች አሉ። ስለዚህ ጥንቃቄ ልታደርግ ይገባል። በቃ ሰዎቹን ወደ አንቺ ሲመጡ ማለትም ወደ እናንተ ሲመጡ ለምንና እንዴት ብላችሁ ጠይቁ። ግድ የለሽ። ሰላም ሰላም፣ ውድ የዚህ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑ በአብርሽና በሩታ መካከል በርካታ ሴራ እየተፈጸሙ ይገኛሉ። ማለትም አብርሽና ሩታን የመለያየት ነገር፣ ሁለቱ አንድ ላይ እንዳይሆኑ የሚጥሩት ነገር አለ። እነዛም ሰዎች ማለት ይህንን ሴራ የሚያከናውኑ ሰዎች አንድ አራት ሰው አምስት ሰው ይሆናሉ። በዋናነት ደግሞ በዚህ ነገር ሁለታቸው አንድ ላይ የማይሆኑት እንዳይሆኑ የሚፈልጉ ሰዎች በዋናነት መሪ ተዋናይ እንደምንላቸው እዚህ አዲስ አበባ ላይ እነ ሮቤልና እነ አቡሻ እንዲሁም ከዚህ ደግሞ መቅዲ ከነ ልጇ ጋር ሄዳ በርካታ ነገር እየተፈጸመ ይገኛል። ማለትም ይህን ለመሆን ለምን አስፈለገ? አብርሽና ሩታ አንድ ላይ እንዲሆን ለምን አስፈለገ? ይህ ነገር ደግሞ ሆን ተብሎ የታቀደ ነገር ነው። Because ምክንያቱም እነ ሮቤል አንድ ላይ እንዳይሆን የሚፈልጉበት ምክንያት፣ አብርሽና ሩታ አንድ ላይ እንዳይሆኑ የሚፈልጉበት ምክንያት በርካታ ነገራቶች አሉ። እነሱም አንዱ ሮቤል አብርሽና ሩታ በሚጣሉበት ሰዓት ማለትም የንብረት ክፍፍል በሚደረግበት ሰዓት የሚያገኙት ነገር አለ። በተለይ በተለይ ደግሞ በዋናነት ሮቤል ይህንን ነገር ነው ያቀደው። ምክንያቱም የንብረት ክፍፍል ሲደረግ ማለትም የቤት ቁሶችና መኪናውን በሚሸጥ ሰዓት በርካታ ነገር የሚያገኘው ነገር አለ በሩታ ላይ ማለት ነው። ከዚህ ደግሞ መቅደስ ይህን እንዲሆን ያደረጉት እነ ሮቤል ናቸው። ምክንያቱም መቅደስ ልጇን ይዛ ሄዳ ልጇ የአብርሃም ነው የሚል ነገር ማለት ነው። ይህ ፈጽሞ የማይሆን ነገር ነው። ምክንያቱም ይህ ልጅ የመቅደስ ልጇን የሚባለው ልጅ ከ3 ዓመት ተኩል በላይ ነው። ከ3 ዓመት ከ6 ወር በላይ ነው። ስለዚህ ያ ከሆነ አብርሽ ሰሞኑ ገልጾታል። እኔና አንቺ የምንገናኘው እንደ አንድ class የ classmate ተማሪ ነው እንጂ ከዛ ዘለለ ምን ነገር አለ የሚል ነገር ገልጾታል። ስለዚህ ያ ነገር ከሆነ ይህ ህፃን ልጅ 3 ዓመት ከ6 ወር የሆን ከሆነ I think የእነ አብርሃም 11ኛ class ተማሪ እያለ ማለት ነው። 11ኛ class ተማሪ እያለ ነገር ከሆነ 3 ዓመት ከ6 ወር የህፃኑ ልጅ ከሆነ ያ ማለት ይህ እርግዝና የተፈጠረው 11ኛ class እያሉ ነው። So 12ኛ class በሚገቡበት ሰዓት ማለትም አብርሃም 12ኛ class entrance ኡ ከመውሰዱ በፊት ይህ ነገር ለምን አልተጋለጠም? ማለትም 12 እንግዲህ 11ኛ እርግዝና ከተፈጠረ ለምን 12ኛ class ሲገባ ማለትም እየተማሩ እያሉ ለምን እዛ ጊዜ አልተጋነነም? ለምን የአብርሽ ልጅ ነው ብላ አላወጣችም? በማን ያረገሽው ሲባል ለምንድን ነው የአብርሽ ነው ብላ አላወጣችም? ይህ ሆን ተብሎ የታቀደ ነገር ነው። ምክንያቱም ይህ ልጅ ከ3 ዓመት ተኩል ከ3 ዓመት ከ6 ወር በፊት የተረገዘ ነው። ገብቷችኋል? ይሄን እያሉት ያሉት ይሄ 3 ዓመት ነው ምናምን የሚሉት ነገር ከሆነ ይህ ልጅ ከ3 ዓመት ከአብርሽ ከእሷና እሷ አብርሽና መቅዲ አንድ ላይ ከመሆናቸው በፊት ነው። ስለዚህ ይህ ሆን ብሎ የተሰራ ነገር ነው። ለምንን አብርሽን disturb ልናደርገው ይገባል። አንደኛ ሩታ ያልተገነዘበችው በርካታ ነገራቶች አሉ። እሷ ወንድሜ ነው ብላ የምታስባቸው ሰዎች ምናልባት የስጋ ዘመድ ሊሆኑ ይችላሉ፣ ግን ከዛ ዘለለ በርካታ ነገር የታቀደ ነገር አለ። አሁንም still ሩታ አልተገነዘበችውም። የሮቤልና እና ቡሻን ስራ ከመቅዲ ጀርባ ያለችው ነገር አልተረዳቸውም። ነግራለች። በእርግጥ መቅዲ እኔ ያስገደደኝ ሌላ ሰው አለ፣ ይህን እንድናገር ይህን እንዳደርግ ሌላ ሰው ያስገደደኝ ሰው አለ ብላ ተናግራለች። It's okay፣ እሺ ሊኖር ይችላል። ግን ይህን ደግሞ ያለው ነገር ተናግራለች አይደል? ሩታ ለምን ይህን ማመን ከበረት? ይህ እንደውም እኔ አንዳንዴ ሳስበው እቺ ልጅ ይህ ነገር ትዳሩን ፈልገው አይደለም እንዴ የሚል ነበር ግንዛቤ የሚመጣልኝ። ምክንያቱም ሌላ ሰው እንደዛማ ከሆነ ሌላ ሰው እንደዚህም ሩታ ከአብርሽ አርግዣለሁ ብላ ሌላ ሰው ልትመጣ ትችላለች። እንዲሁም ይሄ ሆን ተብሎ የተቀነባብሮ የመጣ ነገር ከበቂ ማስረጃ ማለትም የውሰት ማስረጃ የውሰን ሰነድ ተዘጋጅተው እንደዚህ ብሎ ሊመጡ ይችላሉ። ስለዚህ አሁንም እንደገና በዚህ ምክንያት ታረቁ እንበል፣ ምናልባት አሁን ታረቁ እንበል፣ ከዚህ በላይ ሴራ ከዚህ በላይ እቅድ ይዘው ከመጡ ሆን ተብሎ የሚደረግ ነገር እንደገና መልሳ አብርሽን እንደዚህ እንደዚህ ልትለው ነው እንዲህ በዚህ ምክንያት አንተን ልጅ አለ ልትለው ነው ሌላ፣ ይህ ፈጽሞ ሊሆን የማይችል ነገር ነው። ስለዚህ ሩታ የነ ሮቤል የነ መቅዲን ስራ ልትገነዘብ ይገባል። ይኸውልሽ ቤተሰብ እንደዚህ ነው ታሪኩ። ይኸውላችሁ የትላንትናው ስናስብ ሌላ ማጠንት ነው፣ ሌላ እንትን ነው ያዘጋጁ፣ ሌላ ሴራ ነው፣ ሌላ ድብቅ የሆነ ሽሽግ ነው እያደረጉት ያሉት። ስለዚህ ሌላም ሌላም አንድም ሴት መጣ ከአብርሽ አርግዣለሁ ብላ ሚዲያ ላይ ልትወጣ ትችላለች። ከዛ በፊትም እኮ ተወርቶበታል አይደል እንዴ? አብርሽ ሌላ ጓደኛ አለው እንደዚህ እንደዚህ ያለው ምናምን ተብሎ ተወርቶበታል። ስለዚህ አሁንም እንደዛ መባል አለበት። ይህ ሩታ የምትገነዘብ ነገር ነው። ልብ ካላችሁ ሰሞኑና አብርሽ ላይ በተለቀቀው ቪዲዮ ላይ ማለትም ሩታ ወደ ቤቷ ገብታ ነበር ከነ ሮቤል ከወጡ በኋላ ማለት ነው። ከነ ሮቤል ከወጡ በኋላ ሩታ ቤት ከገቡ በኋላ እንግዲህ በመጀመሪያ ቀረበ ሮቤል ነበረና ቤቱን ካየ በኋላ ደስ ደስ እንደተሰማው ምናምን ገልጾላት ነበርና ከዛ ባሻገር ደግሞ ቤቱን ከቃኙ በኋላ እንግዲህ እንግዶች ይመጡብኛል፣ እንግዶች ጥሪ አድርጌላቸዋለሁ ብላ ነበረ እንትን ሩታ። በዛን ሰዓት እነማን ጠርተሻቸው ነው የሚል ነገር ጠይቋት ነበርና ያለውን ነገር ነገረቻቸው። እነ የአብርሽ ጓደኞች እንደሚመጡ ነገረቻቸው። ማለትም እነ ዩኤል እንደሚመጡ ነገራቸው እና አቤል። በዚህ ሰዓት በነገረች ሰዓት ሮቤል ፊቱ በጣም በጣም ማለት ነው የመኮሳታተር ነገር አምጥቶ ነበር። እነሱን ማለት የመጣላት የመቃወም ነገር አምጥቶ ነበር። ምን እንግዶቼ ናቸው እኮ፣ አይ እዛ አሁን ለእኔ ቦታ ነው መስጠት ያለብሽ፣ ለእኔ ነው እንጂ የሚገባኝ እንዴት ነው ለሌላ ሰው ለነ ኢዩኤል ትሰጫለሽ ብሎ ቦታውን ማለት ያ ጥሪ የተደረገላቸው እነሱ መጋበዝ አልነበረብሽም ብሎ እንትን ብሏት ነበረ፣ ተቃውሟት ነበር። ይህ ግን እንደ አንድም ደግሞ መደግፋት ነገር ይህ ነገር አልተቀበለችውም ነበር። እንግዲህ እነ አቤል መጥተው ነው ምንም እንደውም እንደዚህ ያላት እነሱ የሚመጡ ነገር ከሆነ እኔ እንደውም እነሱ ማላገኝበት መሄድ እፈልጋለሁ፣ ከእነሱ ጋር መሆን አልፈልግም ማለት ይህ እኮ እንግዳዎቻችን ናቸው ብላለች። የእሷ እንግዳ እንደሆኑ አስታውቃለች። ግን ፈጽሞ ሌላ ነገር ነው እየተወራ ያለው። አሁን ሮቤል ምናልባት ወንድሟ ነው እንበል፣ ተውት፣ ወንድሟ እኮ አይደለም። ምናልባት የስጋዊ ዘመድ ሊኖር ይችላል ሊሆን ይችላል፣ ግን ወንድሟ አይደለም አይደል? ወንድሟ ቢሆን አይ ተውት፣ ወንድሟ የስጋ ዘመድ ቢሆን በዚህ ልክ እሷን መቃወም ነበረባት። አንድ የሚሆኑ method ማለትም አንድ የሚሆኑ አቅጣጫ መፈለግ ሲገባ ሩታና አብርሽን የመገነጣጠል ከዛም አልፎ የንብረት ክፍፍል ህጋዊ ባልሆነ መንገድ ከህግ ውጭ በሆነ መንገድ ንብረቷን መውሰድ አለባት። ማለት የምትፈልገው እቃ እሺ ትፈልገው እሱ አብርሽም ትቶላታል እኮ የምትፈልጊው ነገር ከሆነ እኔ ሙሉን መውሰድ ትችያለሽ ምናምን ብሏታል። ህጋዊ ባልሆነ ነገር መጥቶ ሮቤል እየጠየቀ ነበር። ይሄ ደግሞ ፈጽሞ ሊሆን አይችልም። ሮቤል የፈለገው በእነሱ በሁለታቸው በመጣላት በመቃወምም የሚፈልገው ነገር አለ። ንብረት በሚከፋፈልበት ወቅት እሷ ንብረቱን ወዴት ነው የምታደርገው? ወደ ሮቤል ማለት ነው። እነ ሮቤል ቤት ነው የምትወስደው። ያ ማለትስ ሮቤል ደግሞ ያን ንብረት ከተከፋፈሉ በኋላ እቃውን የማሸሽ ንብረቱን የማሸሽ ነገር ሊፈጽም ነው። እንደውም አብርሽ ሊገነዘብ አልቻለም እንጂ ይህ የመቅዲ ልጅ መቅዲ ባንተን የወለድኩት የምትለው ልጅን ሁላ አብርሽን ለማሳሰር በህግ ጥላ ለማቅረብ የማያደርጉት ጥረት የለም። ምክንያቱም ይህ ልጅ አብርሽ ቤት ነበር ሰሞኑ እየተቀመጠ ያለው። አብርሽን ወደ እነሱ ማለት ለቪዲዮ ብለው ማለትም ለዚህ ጥያቄ ለማቅረብ ብለው በሚጠይቁበት ሰዓት እሱ አብርሽ ወደ እነ እንትና ወደ እነ ሮቤል ወደ ሩታ ይሄዳል። ህፃኑ ደግሞ ቤት ላይ ነበረ። እንዲሁም አንዳንዴ ከልጆቹ ጋር ካፌ ምናምን እንደሚውል ነበር የተገለጸው። በዛ ወቅት ምን እያደረጉ ነበረ? ይህ ልጅን በሌላ ሰው ሊያሸሹት ወደ ሌላ አካባቢ ሊደብቁት ነበረ። ከዛስ አብርሽ ልጁን እንደዚህ አድርጎታል፣ በወንጀል ሊፈጽሙበት ነበረ በአብርሽ ላይ ወይ ይሄኔ አስገድሎታልም ብለው ሊሉት ይችላሉ፣ ወይም ወደ ሌላ አጥፍቶታል የሚል ነገር እንደዚህ አይነት ወንጀል ሊፈጽሙበት እያሰቡ ነበረ። ግን አብርሽን ይህን አይነት ነገር ሊነቃ አልቻለም። በፍጹም ይሄንን ሊረዳ አልቻለም። አብርሽ የዋህ ነው። በየዋህነት ነው መንገዱን እንትን እያላለው ልክ ነው። ምናልባት የዋህነቱ ለጥቃት ሊያደርገው ይችል ነበረ፣ ግን ይህንን ሴራ አልተፈጸመም። አሁንም ቢሆን ይህን አይነት ድርጊት ሊያደርጉት ይችላሉ። አብርሽ ይህን ነገር ሊጠነቀቅ ይገባል። በቃ ሩታም እኮ በዚህ መልኩ መሆን አልነበረባትም። ምክንያቱም የይቅርታውን ይቅርታ ጠይቋታል አይደል እንዴ? በጋሽዬ ፊት ያለውን ነገር እሺ አጥፍቼ ሊሆን ይችላል፣ እኔ ግን ጥፋቴን የማውቀው የሆነ አንዳንድ ነገራቶች ሊሆኑ ይችላል በሚል ሰዓት ከዛ ጋሼ ምን አሉት? እንደዚህ እንዳትል በቃ ጥፋተኛ ነኝ በል ብለህ ይቅርታ ጠይቃት በሚል ሰዓት እሺ ይቅርታ ጠይቄያለሁ ምናምን ብሏታል። ግን በሰዓቱ ሩታ ይህን ልትቀበለው አልቻለችም፣ ምንም ነገር ማለት ነው። ሌላ ሌላ ነገር እኔ እንደሚመስለኝ ይህ ነገር እንዴ ትዳሩን ፈልገው አይደለም ወይ እዚህ ላይ የገባችሁ የሚል ነገር ነው። በምን በሚያደርጉት act እንግዲህ ሩታዬ፣ አሁን እኔ ማሳሰብሽ ነገር ማለትም መግለጽ የሚፈልገው የራሴን ሀሳብ ለመግለጽ የምፈልገው ነገር ከዚህም በኋላ በርካታ ሴራ፣ በርካታ በርካታ የምንላቸው ሴራ በእናንተ ላይ፣ የእናንተን ትዳር እኮ የማይፈልጉ ሰዎች ሊኖሩ ይችላሉ። ገብቶሻል? እንግዲህ እናንተ የሚዲያ ሰዎች ናችሁ። ከበርካታ ሀገር ከበርካታ ቦታ እና የእናንተን አንድ ላይ እንዳትሆኑ የሚፈልጉ ሰዎች አሉ። ስለዚህ ጥንቃቄ ልታደርግ ይገባል። በቃ ሰዎቹን ወደ አንቺ ሲመጡ ማለትም ወደ እናንተ ሲመጡ ለምንና እንዴት ብላችሁ ጠይቁ። ግድ የለሽም ሩታዬ፣ ነገ ይህን ሊጠቅምሽ ይችላል እና ይህንን ላሳስብሽ እወዳለሁ። ቤተሰብ እንግዲህ ይህ ነገር ማለትም ይህን idea ይህን መረጃ ለአብርሽ እንዲደርስለት share እያደረጋችሁለት ለእሱ እንዲደርስ አድርጉለት። እወዳችኋለሁ ቤተሰብ፣ ሰላም ሁኑልኝ።